ጎል ሰከበ።
የሚያመሰግን ሳይፈጠር ስቡሐ ባህሪ የሚሆን ቅዱስ እግዚአብሔር በባህሪው ምስጉን ሆኖ ይኖር ነበርና አመስጋኙ ለተመስጋኝ የሚጨምርለት ነገር የለም። ስለዚህ ምንድን ነው? ኩሉ ለከ፣ ሁሉ ላንተ ነው። ሁሉ ላንተ ነው። ኩሉ ብከ፣ ሁሉ ባንተ ተፈጥሯል። ኩሉ ላንተ አመስጋኝነት ተፈጥሯል። አልቦ ዘይኮነ ዘዚአከ፣ ከተፈጠረው ፍጥረት ሁሉ ያንተ ያልሆነ የለም። የተፈጠረው ፍጥረት ሁሉ ለዚህ እኮ ነው በረድ ይባርክዎ በረድ ወመርቄ ለእግዚአብሔር፣ ይባርክዎ ቁር ወእሳተ ያለ እግዚአብሔር፣ ብርድና ውርጭ እግዚአብሔርን ያመሰግኑታል። ይባርክዎ ፀሐይ ወወርህ ለእግዚአብሔር፣ ፀሐይና ጨረቃ እግዚአብሔርን ያመሰግኑታል። ወንዞች፣ ቀላያት ሁሉ እግዚአብሔርን ያመሰግናሉ። ምድር፣ ድንጋዮች ሁሉ ፈጣሪያቸውን ያመሰግናሉ። እነሱ ሳይኖሩ እግዚአብሔር ምስጉን ነው። እኛ የምንጨምርለት ነገር የለም። ታዲያ አሁን እኛ እኮ ስናስቀድስ፣ ስንጸልይ፣ ለድሃ ስንሰጥ፣ ቤተ ክርስቲያን ስንሰራ ለእግዚአብሔር ውለታ እየዋልንለት መስሏችሁ አያውቅም? ይመስለናል። እግዚአብሔር ይህን ሁሉ እያደረኩልህ አይገባህም ማለት ነው የሚቀረን እኮ። ይህን ሁሉ እያደረግኩ እንደው አትሰማም? ይህን ሁሉ እየሰጠው፣ ይህን ሁሉ እየለፋው እንላለን። ቅዱስ አባ ጳኩሚስ አንድ ቀን ይሰግዳል። ላቡ መሬቱን እስኪያርሰው ጉልበቱ ያረፈበት መሬቱ እስኪጎደጉድ ድረስ እየሰገደ ጌታዬ ኢየሱስ ክርስቶስ እኔ ለአንተ ብዬ ምን ያህል እንደምለፋ ታያለህ አለው። ጌታ ደግሞ ተሰቅሎ የዕለተ ዓርቡን ስቅለት አሳየና እኔ ለአንተ የሆንኩትን ታያለህ አለው። አይ ጌታዬ አላበጀሁም፣ እንግዲያውስ ልፋቴ ከንቱ ነው ለራሴ ነው ብሎ ቅዱስ ጳኩሚስ ወደ ራሱ ተመለሰ ይላል። እግዚአብሔር ምስጉን ነው፣ የሚጨመርለት ነገር የለም። አናበድረው ባለጸጋ ነው፣ አንሾመው ንጉሥ ነው፣ ታሞ አንጠይቀው መድኃኒት ነው፣ ከሞት አንታደገው ሕያው ነው፣ የሕይወት ባለቤት ነው። አናስተምረው ጠቢብ ነው፣ አናግዘው ኃያል ነው፣ አይጨልም ብሩህ ነው። እግዚአብሔር ምንም ከኛ የሚሻው ነገር የለም። እግዚአብሔር የሚሻው ሁሉን ለኛው ድነት ብቻ ብሎ ነው። ስለዚህ ሰው ሊቀበል ይሰጣል፣ እግዚአብሔር ግን ዝም ብሎ ይሰጣል። እንደው ባይቀበል እንኳን ሰው ምስጋና ይቀበላል። አይቀበልም? እንደው ለነዳያን 10 ብር ሰጣችሁ፣ አሁን ይሄ ምን ይሁን ብለህ ነው የምትሰጠኝ ይላችኋል። አንድ ዳቦ እንኳን ይገዛል ይላችኋል አይደል? ነዳያን የሚኮነኑት ባለማመስገን ነው ይላል መጽሐፍ። ግን እናንተ ይሄ እኮ ይኸውላችሁ ስለሚሳደብ ይኮንናል ደግሞ እንዳትሉ፣ በጣም ያ ይጸድቅ እንደሆነ ደግሞ አታውቅም። እና ለዚህ ነው እኮ ተሰርቆ የመጣ ገንዘብ ምዕመናን እንደው ካጭበረበሩት ገንዘብ ቤተክርስቲያን ቢያመጡ ምን ይደረግ ሲባል እሳት ይግባ እንጂ ቤተክርስቲያን አይግባ። አይ እሳትማ መግባት ነውር ነው። እንግዳ ምን ይሁን ቢባል እሳት የተባለ ይላሉ ሊቃውንቱ፣ እሳት በልቶ እንደማያመሰግነው ለማያመሰግን ነዳይ ስጡት ማለት ነው ብለው ይተረጉሙታል። ስለዚህ ለነዳያን እንኳን ብንሰጥ አንተ ይሄ ምን ሊሆን ነው የሰጠኝ ሲለን እንናደድና እንዲሁ ባይሆን አያመሰግንም እንዲሁ ምን አይነቱ ነው ብለን ደግሞ እንናደዳለን። ለስጦታችን መልስ እንፈልጋለን። ወይ የምስጋና ወይ ገንዘብ ከሰጠን የገንዘብ ወይ መልኩ ተለውጦ፣ ክብር ከሰጠን የክብር፣ ቃል ከሰጠን የቃል፣ የሰጠነውን መልሰን ማጨድ እንፈልጋለን። ያም ባይሆን ቢያንስ በቃ መደነቅ እንፈልጋለን። እንዲሁ ባንደነቅ እንኳን የሰጠነው ሰውዬ የተሰማውን ስሜት እንኳን ማወቅ እንዴት ነው ፊልም ያደረገው ይላል አይደል? ከተማ ሰው የሰጠሁትን ነገር እንዴት ነው ደስ ብሎታል በጣም ይሄን መልእክት ለገሌ ሰጠልኝ አይደል? ይልክና ስትሰጠው ምን አለ ይላል። ምንም ምንም አላለም ምንም ነው ብሎ ይናደዳል በውስጡ ማለት ነው። እንዴት ሳያመሰግን ቀረ ብሎ ቅር ይለዋል ማለት ነው።
እግዚአብሔር ግን የሚሰጠው ከኛ ምንድን ነው የምትሉት እናንተ? Feedback ነው የምትሉት? መልስ አይፈልግም እግዚአብሔር። የምንመልሰው እኛ እንድንጠቀም ነው እንጂ እሱ ከኛ ምስጋናውን ፈልጎት አይደለም። ይህን በደንብ እንድናውቅ ነው እኮ የምንጸልየው ራሱ እኮ ለመቀበል ፈልገን ነው እንጂ እግዚአብሔር ወይ ሰላም ስላላሳደርከኝ ተመስገን ስላለ እንዴት ውለታዬን ይከዳሉ ብሎ እግዚአብሔር እንዳይበሽቀው ለማድረግ አይደለም። እግዚአብሔር የሚናደድ የሚበሳጭ ጠባይ የለውም። እግዚአብሔር ህዱእ ነው፣ ፍጹም ሰላም ነው። ባህሪው ራሱ ሰላም ነው። ይህንን ነገር በቃል ማስረዳት እጅግ በጣም ችግር ነው። የእግዚአብሔር ባህሪው ሰላም ነው። እኛ ሰላማውያን ነን፣ ሰላም ግን አይደለንም። ልብ ብላችሁ ስሙ። ሰላማውያን እንሆናለን። ሰላም ስናገኝ ሰላም ይሰማናል። ሰላም ስናጣ እንታወቃለን። እግዚአብሔር ግን ባህሪው ራሱ ሰላም ነው ማለት ምንም ነገር አያውከውም ማለት ነው። መሰደብም አያውከውም። ምን ማለትም የሚረብሸው ነገር የለም። የሚረበሽ ባህሪ፣ የሚቆጣ ባህሪ፣ የሚበሳጭ ባህሪ፣ የሚያዝን ባህሪ፣ የሚጸጸት ባህሪ ለእግዚአብሔር የለውም። እግዚአብሔር ጠባዩ ባህሪው ሰላም ነው። ስለዚህ ሲሰጥ ዝም ብሎ ይሰጣል። ዓለም እንደሚሰጠው አይደለም። ደግሞ ዓለም ደግሞ ሲሰጥ ምን ያደርጋል? ከአንዱ ነስቶ ወደ አንዱ ይሰጣል። አሁን አንድ ሰው አራት ወይም አምስት ሚስቶችን አግብቶ ሁላቸውንም መውደድ ይችላል? እኩል ይችላል አይችልም? በሉ ንገሩኝ እንጂ እንዴት አድርጎ ይችላል? ወይ አንዷ ጥሩ አድርጋ ምግብ ስትሰራ ልብህን ትወስደዋለች። ያቺ ደግሞ በቀይነቷ ትወስዳለች። ያቺ ደግሞ በአጭርነቷ፣ ያቺ በረጅምነቷ ስትልም ተመንጥረህ ማለት ነው። ለሁሉም እኩል ልብ ሊኖር አይችልም። ለአንዱ ከአንዱ ከሞላን አንዱ ጋር እንጎላለን፣ የግድ ነው። ምን ፍጡር ስለሆነ ማለት ከአንዱ ካላጎደል አንዱ ላይ መሙላት አንችልም። እኛ ጎደሎ ነን። ለዚህ እኮ ነው አያችሁ እግዚአብሔር እንዴት ያለ ጠቢብ እንደሆነ። አንድ ወንድ ስንት ሴት ነው ማግባት የሚችለው? በሉ ንገሩኝ። አንድ ወንድ አንድ ሴት ነው ማግባት የሚችለው። ለምን ሲባል ልቡን አካሉን እኔ ለመቶም ሊሰጥ ይችላል። ነውረኛ ከሆነ ለመቶ ሴትም ሊሰጥ ይችላል። ልቡን ሊሰጥ የሚችለው ግን ለስንት ሊሆን ይችላል? ለአንድ ነው። ለሁሉም አይሆንም። እግዚአብሔር ግን አንዱ ለአንዱ የሰጠውን ሳያጎድል ለሁሉ መስጠት ይችላል። ሳያዳላ ለሁሉ ይሰጣል። ስለዚህ ከአንዱ ሳይነሳ ከአንዱ ይሰጣል። ይኸውማ ዝም ብላችሁ ስሙ። አሁን እኛ ቅዱስ ያሬድ የለፋውን ልፋት አልለፋንም። ለፍተናል ወይ ምንም አማራችሁ እንዴ? ለፍታችኋል? ዝም አላችሁሳ? የቅዱስ ያሬድን ያህል ተጋድሎ ተጋድላችሁ አይደል? አልተገዳለችሁም። ግን የቅዱስ ያሬድን ወርሃዊ በዓል ስናከብር የቅዱስ ያሬድን ዋጋ ራሱን ይሰጠናል። ቅዱስ ያሬድ እንዴ እኔ እኮ ስንት ዓመት ለፍቼ ነው ይላል አይልም። ምክንያቱም ደግሞ ከሱ ሳይጎል ነው የሚሰጠን። የቅዱስ ያሬድ እንዲሁ እኮ ክርስትና እኮ እንዴት ያለ እኮ ግሩም ሃይማኖት ነው። ማምላክ ሳይጎድል አቡነ ገብረ መንፈስ ቅዱስ 562 ዓመት ለፍተው ቃል ኪዳናቸውን ስላከበርክ፣ በምግባር ስለመሰልክ፣ ሃይማኖታቸውን ስለተከተልክ በ20 ዓመት ብትሞት የእሳቸውን ዋጋ ታገኛለህ። እንዲህ 562 ዓመት ለፍተው ያህል fair አይደለም የሚባል ነገር የለም። ክርስትና ፊተኛውን ከኋለኛው ጋር በእግዚአብሔር ምሕረት ማስተካከል ነው። ይህ የእግዚአብሔር ቸርነት ነው። ኋላ የመጣውን ማለዳ ጀምሮ ከመጣው ጋር እኩል የምታስተካክል የእግዚአብሔር ምሕረት ይሄ ነው። ዓለም እንደሚሰጠው ያለ አይደለም ብሎ የተናገረው ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። አሁን ሰው የሚመስለው እንደዚህ ያለው እግዚአብሔር እንደ ሰው የሚቀና አይደለም። አሁን እግዚአብሔር ብርሃን ነው፣ እውነት ሐሰት? ድንግል ማርያም ብርሃን ናት፣ እውነት ሐሰት? አሁን ሌላው ምን ይላል ይችላል? ይሄ ሊሆን አይችልም፣ ሊሆን አይችልም፣ ብርሃን እግዚአብሔር ብቻ ነው ይላል። እግዚአብሔር እኮ እንኳን ለፍጡር ሲሰጥ የራሱ ሊጎልበት ወይም የእሱ ሊቀማ ለፍጡር የሰጠውን ለሌላኛው ሲሰጥ ከአንዱ ሳይነሳ ነው። ድንግል ማርያምን ብሪት ብርሃን ናት ስላልናት የእግዚአብሔርን ብርሃን የምትቀማውም የምትስተካከለውም አይደለችም። የእሷ የስጦታ ነው፣ የእሱ የጠባይ የባህሪው ነው። የእሱ ሙሉ ነው፣ የእሷ ደግሞ እንደ መጠኗ ነው።